ጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት። ህጻናት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኙ እንደ
ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች።
Goat Life የተሰኘው ፊልም ላይ አረቦችን ሲያንቋሽ የነበረው እዛው ፊልም ላይ የተወነው ህንዳዊው ምን እንደተናገረ ብዙ
ይሄ ፊልም ትክክል ነው። ነገር ግን ትክክል የሚሆነው ወንጀል ለሌለበት እንጂ ለእኛ ለሀበሻ ለወንጀለኛ አይደለም። ግን
የ5 ዓመት ልጅ ምንድነው መሆን የምትፈልገው ስለው መሞት ብሎኝ ያውቃል።
ፊልሙ ልክ ነው። አረቦች ክፉ ናቸው እና እኔን ቀይረኝ። እኔ ኢትዮጵያ ውስጥ ነው ያለሁት፣ ቀይረኝ።
የትናንቱን ያህል ላንዋደድ እንችላለን።
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለይ ኢንሻአላህ። ከመግቢያ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ ማለት ነው። በጣም ከእለት ከእለት እያየን ያለ ነው። በጣም ዘግናኝ ድርጊት እየተፈጸመ ነው በዚሁ በኢትዮጵያ፣ በጣም በጣም ልብ የሚሰብር። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባሮች like like እያደረጋችሁ ቪዲዮን እስከ መጨረሻው ድረስ እንድትከታተሉ፣ ሀሳብና አስተያየታችሁ እንድሰጡበት በአክብሮት ጠየኳችሁ። ቪዲዮን like like አድርጉና አሰራጩት። ይህ ቪዲዮ እንግዲህ ህጻናቶች በግፍ እያለቁ ያለበት ሁኔታ ነው ማለት ነው፣ በዚሁ በኢትዮጵያ በጎንደር፣ በዚሁ በአማራ ክልል ማለት ነው። ስለዚህ ፍትህም ልንጠይቅ ይገባል። ምንድን ነው የተፈጠረው ነው የሚለውን በጋራ እንመለከታለን። እንዲሁም ደግሞ በጣም አነጋጋሪ የሆነው አረቦችን ያንጫጫ The Goat of Life የሚል አዲስ ፊልም ወጥቷል። እሱን እንመለከታለን። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
የትናንቱን ያህል ላንዋደድ እንችላለን። የትናንቱን ያህል በልቦቻችን መካከል የነበረው መተሳሰር ያን ያህል ጠንካራ ላይሆን ይችላል። ብዙ አለመግባባቶች ተፈጥረዋል። ተለያይተናል፣ ተራርቀናል። ነገር ግን በመካከላችን የነበሩትን መልካም ጊዜያት አንረሳም። ያሳለፍናቸውን እነዚያን ደግ ቀናት አንዘነጋም። ወላ ተንሰው ልፈድለ በይነኩም፣ በመካከላችሁ ችሮታን አትርሱ ይላል አላህ በቁርአን ላይ። አንዳንድ ሰዎች አሉ ከወዳጆቻቸው ጋር በተፈጠሩ የተወሰኑ አለመግባባቶች ብቻ ትናንት አብረው እንዳልበሉ፣ አብረው መልካም ጊዜያቶችን እንዳላሳለፉ ክብራቸው ላይ የሚረማመዱ፣ ሚስጥራቸውንም በአደባባይ የሚያሰጡ አንዳንድ ሰዎች አሉ። ይሄ ግን ተገቢ አልነበረም። ወሐታ ፊ ፊራቂከ ኩን ጀሚለን፣ በመለየትህ ውስጥ እንኳን ውብ ሁን ይላሉ ዓሊ ጠንጣዊ። እጅግ ከባዱ ነገር መለየት ነው። ስትለይ እንኳን ውብ ሁን። አልሐምዱሊላህ ዐላ ኒዕመቲል ኢስላም።
ኢንሻአላህ በዚህ ቪዲዮ እንደተማርበት ተስፋ አድርጋለሁ። ምን ያክል ብንለያይም፣ የትላንቱን ያክል ባንዋደድም፣ አሁን ላይ ግን ከተጣላን ከተራራቅን ብዙ ሰዎች አለን። ከገሌ ጋር ተጣልተናልና የእሱን ሚስጥር በአደባባይ የምናሰጣ ሰዎች አለን። ከዚህ ጉዳይ ከዚህ ነገር እንድንጠነቀቅ እንግዲህ ይህ ያስተምረናል ብዬ አስባለሁ። ስለዚህ ብንለያይም ብንጣላም ያ ውበታችን ያ አንድነታችን አብሮን ሊቆይ ይገባል። ምክንያቱም ትላንት አብረን እንዳልበላን ትላንት ነገ ደግሞ እኮ ልንገናኝ እኮ እንችላለን ያጀማ። ስለዚህ የዛሬውን ብቻ በመመልከት ብዙ አላስፈላጊ ነገራቶች ባናደርግ የተሻለ ነው ብዬ ነው ማምነው። ተምረንበታል። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩ።
የ5 ዓመት ልጅ ምንድነው መሆን የምትፈልገው ስለው መሞት ብሎኝ ያውቃል። ስልጠና እየሰጠን ለምንድን ነው እናቱ 20ኛ ወጣ እያለች ተንከባላ ታለቅሳለች፣ ትገርፈዋለች። የሚገረፍ ሲያስበው 25ኛ እየወጣ እናቱ ተንከባላ ከምታለቅስ እንዴት ነው ልትሞት ያሰብከው ብዬ ቀስ ብዬ ጠየቅኩት። እንደ እብድ ነው ያየችኝ ጓደኛዬ። እኛ ሰፈር ትልቅ ቱቦ አለ አለ፣ ውሃው ሞልቶ ሞልቶ ልቅ ሲል ገባለሁ። በጣም ነው የደነገጥኩት። ያረገዋል ማለት ነው። Can you see? So በጣም ስረዳው ይገረፋል። ቤት ውስጥ የሚገረፉ ልጆች ውሸት ይለምዳሉ አደለ? መቼም ጥያቄው ስለተነሳ እንጂ ርዕሳችን አይደለም። ሌላ ጊዜ ልንመጣበት እንችላለን። ማስመሰልን ይለምዳሉ። እናንተ ራሳችሁ አንድ ሰው ለባለቤት አይገርምሽም ዛሬ እንትናን አግኝቼ ዘግቼው ሄድኩ፣ እንዴት ትዘጋዋለህ ወንድሜን ካለች በሚቀጥለው ዘግተኸው ሄደ ዚፕ ነው የምታደርገው። ዘግቼው ሄድክ አትልም። እሱ ይናገር ይሆን ብለህ እንደውም በተጠንቀቅ ነው አደል የምትፈሩት። እንደዛ እኛ እንኳን ትልቅ ሆነን የሚቆጣን ሰው ካለ ውሸት ነው የምናመጣው።
እንኳን ልጆችና ልጆች አንደኛ የወጣ ልጅ already በህይወት ተሸልሟል እኮ፣ የተሳካለት ሰው already ተሸልሟል። ያ ነገር ሸልሞታል። እሱን አቅፎ መሳም፣ እንትን መሸለም፣ ኳስ መሸለም መደረብ ነው፣ ጥሩም ነው። ጥያቄው ስለተነሳ ብዬ ነው። 10ኛ የወጣብህን 50ኛ የወጣብህን ልጅ ነው ማቀፍ። ሰው በወደቀ ሰዓት ነው እገዛ የሚፈልገው። ይሁን በተለይ ከጣረ። ብዙ ጊዜ ልጆችን fixed mindset ሰጥተን እያሳደግን ያለ ነው እንዳያድጉ፣ ቁመታቸው ያድጋል፣ እነሱ ግን ደንዝዘዋል። በዱላ ነው፣ በንግግራችን ነው እየገደልናቸው። By the way አንድ ልጅ ስንሰድበው አሉ ጠባሳው ልክ እንደ አካል የእውነት እንደቆሰለ ሰው ውስጡ ላይ ይቆስላል። የማይድን አይመስልም አይደለ? ተፈጥሯችን በጣም ነው የገረመኝ። ልክ ኤሌክትሪክ ገመድ እንዴት ነው ቁርጥ ካረከው በኋላ የማይመለሰው ወይም ደግሞ እሳት short አድርጎ ከተጠበሰ በኋላ የማይመለሰው ልክ እንደሱ ነው የሚሆኑት። So የሆነ ጊዜ ላይም ቢሆን ልክ fail ሊያደርግ ሲል ትዝ ይለዋል። ድሮም አባቴ አያምንብኝም ነበር ይላል።
ልጆች ያለን ሰዎች በዚህ ልክ እንደተጠቀምንበት ተስፋ አድርጋለሁ። እንዲሁም ደግሞ እህት ወንድሞች፣ ታናናሾች፣ ህጻናቶች ሁላችን ይኖርናል ብዬ አስባለሁ። ስለዚህ ህፃን ልጅ እንግዲህ ነጭና ነጭ ወረቀትና ህፃን ልጅ የያዘውን አይለቅም ይባል የለ እና ቤት መልኩ ልጆቻችን ማሳደግ እንዳለብን፣ በመደብደብ እንዲሁም ደግሞ በመቆጣት እነሱን መመለስ እንደማንችል ይሄ ሁሌ የምናውቀው ነገር ነው። ይልቁንስ ጠጋ ብለን እነሱን treat በማድረግ የተቸገሩትን እንዲሁም ደግሞ ሰነፍም ከሆኑ ከዛ ነገር ላይ ወጥተው ትልቅ ቦታ እንዲደርሱ ልንረዳቸው፣ ልንደግፋቸው በሀሳብ ቁጭ ብለን እንደ ልጅና እንደ አባት እንዲሁም ጓደኛማማቾች ቁጭ ብለን ብንመክራቸው ብናወራ የተሻለ ደረጃ ይደርሳሉ ብዬ አምናለሁ። ስለዚህ በገረፍ ማንኛውም ሰው አይስተካከልም፣ እንደማይስተካከልም ጉዳቱ ደግሞ ምን እንደሆነ ተምረናል ብዬ አስባለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ጎንደር በአሁኑ ሰዓት ላይ በከፍተኛ ሁኔታ የእኛን ትኩረትና እርዳታን ትፈልጋለች። በጎንደር ከተማ ውስጥ በአሁኑ ሰዓት ላይ በጣም ከፍተኛ አደገኛ የሆነ አፈና፣ እገታ፣ ብዙዎች እየሞቱባት ነው፣ ብዙዎች እየቆሰሉባት፣ ህፃን አይል፣ ወጣት አይል፣ አዛውንት አይል፣ ሁሉንም ሳይል ነው የገፈቱ ቀማሽ እየሆኑ ያሉ። በውስጥ መስመር የተላኩልኝ ያሉ ፎቶዎች አይደለም እዚህ አውጥቼ ለማሳየት ለእኔ ለራሱ ለማየት በጣም ይዘገናል። አውጥቼ ላሳይ ራሱ ብል ቲክቶክ ህጉ አይፈቅድልኝ። እቺ የ2 ዓመት ልጅ አንድ ቀን ከቤቷ ትጠፋለች። ከዛ በኋላ ቤተሰቦቿን ባለራስ ፈልገው እንፈልጋት ሲሉ፣ ነገር ግን አጋቾቿ ይደውላል። ከዛ በኋላ 1 ሚሊዮን ብር ይጠይቃሉ። የለንም ይላቸዋል ቤተሰቦቿ። ከዛ 500 ሺህ ብር ያደርጋሉ። ቤተሰቦቻቸው ያለውን ብር ይዘው ሲሄዱ ልጅቷን ሞተው ያገኟታል። አጥር ስር ነው የሚያገኟት። አስቡት እንግዲህ የ2 ዓመት ልጃችሁን ሞታ አጥር ስር ተጥላ ስታገኟት። እንደሰማሁትና እንደተነገረኝ ከሆነ በጎንደር ውስጥ በጣም ብዙ ህጻናት የተገደሉ፣ ግድያውና አፈናው አዛውንትን ሳይለይ ጭምር ነው የሚከናወን። እናም የጎንደር ህዝብ እንደምትመለከቱት ይህን ነገር ተቃውሞ በትላንትናው ዕለት ሰልፍ ወጥቶ ነበር። እናም በትላንትናው ሰልፍ ላይ ብቻ ከስድስትና ከሰባት ሰዎች በላይ ሞተዋል። እኔ ራሱ ተልኮልኝ ያየሁት ፎቶ ላይ ስድስትና ሰባት ሬሳ ቆጥሬያለሁ። የሰው ልጅ ክብርን አጥቶ እንደ እንስሳ መንገድ ላይ ሬሳው መሀል አስፋልት ላይ ነው። መሀል አስፋልት ላይ ስላችሁ መሀል አስፋልት ላይ ወድቆ ተኝቶ ማየት በጣም ይከብዳል። ከዛ በኋላ ደግሞ እነዚህ ልጆች ወይም ደግሞ ሬሳዎቹ ወይም ደግሞ እነዛ የሞቱት ልጆች የእኛ እኩያ በእኛ እድሜ አካባቢ ላይ ያሉ ሰዎች ናቸው። የተላኩልኝ ፎቶዎቹ ላይ ሆዳቸውን፣ ሰውነታቸውን ጥይቱ የበሳቸው ይታያል። ጥይት ሰውነታቸውን በስቶ ከዛ ውስጥ የወጣውን ደም ማየት በጣም ይዘገንን ነገር። አብዛኛው የሚላክልኝ መልእክት ስለ ጎንደር ያወራና ከዛ በኋላ ግን ማንነቴ እንዳታወጣው እባክህ የሚል። ስለዚህ እባካችሁ ሁላችንም ተባብረን ለጎንደር እንድረስ።
ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በጣም ልብ ይሰብራል። በጣም ልብ ያሳዝናል። ይቺ የ2 ዓመት ህፃን ልጅ በዚህ ልክ እንግዲህ በግፍ ተገላለች ማለት ነው። በቃ ሀገራችን በጣም ርቀው ሂደዋል። ጨካኞች፣ አረመኔዎች እየበዙበት ያለበት ሁኔታ ነው። ይህን ያክል ነው እንግዲህ ጎንደር ላይ ከትላንት ወዲያ ምናምን የተፈጠረ ነገር አለ። አንድ ተመራቂ ወደፊት የምትመረቅ ሴትና እናቷን አንድ ላይ እንግዲህ ገለዋቸዋል ማለት ነው። በጣም የሚያሳዝን ነገር ነው። ከዛም አልፎ እቺ ህፃን ልጅ አግተው 1 ሚሊዮን ብር ጠይቀው ከዛም በላይ ደግሞ 500 ሺህ ብር አድርገውላቸው 500 ሺህ ብር ይዘው ሲሄዱ በር አጥር ስር ነው እንግዲህ ጥለዋት የተገኘችው ማለት ነው። ገለዋትም ጭምር። ይህን ያክል ነው። ሱብሃነላህ፣ ሱብሃነላህ፣ ሱብሃነላህ። እኔ እንጃ ምንም እንደምል አላውቅም። ትናንትና ሰልፍ ተካሂዶ ነበረ። ህዝቡ በአንድ ላይ እኔ በጣም ነው ያደነኳቸው ወላሂ አንድነታቸውን በዛ ልክ በሚያሳዩበት ሰዓት ራሱ እዛ አካባቢ ደግሞ የተፈጠረ ችግር ኖሮ ብዙ ሰዎች እንደሞቱ ነው እየተነገረ ያለው። በጣም ነው የሚያሳዝነው። ይሄ ነገር እስከ መቼ ነው? እስከ መቼ ነው ህፃናቶች እንደዚህ በግፍ እያለቁ፣ በግፍ እየተገደሉ፣ እየተደፈሩ? ከህፃን ሄቨን ጋር ተያይዞ እንግዲህ የተለያዩ መረጃዎችን ሰሞነኛ በጣም ልብ የሚሰብሩ አዳዲስ መረጃዎችን አዳዲስ ዜናዎችን እየሰማን ያለ ነው። ስለዚህ ብዙ የተጨቆኑ ብዙ እንደዚህ አይነት ሚዲያ ላይ ያልወጡ ብዙዎች አሉ። ስለዚህ እባካችሁ የሚመለከታቸው አካላቶች ይህን ነገር ቶሎ አፋጣኝ ምላሽ፣ ህፃናቶችን እያጣን ያለ ነው። ዋስትና እየኖርን አይደለም። ሰው በስርዓት እየኖረ አይደለም። እየታገተ ገንዘብ እየተጠየቀ even ገንዘብ ጠየቁ አይደለ? ገንዘብ ከተከፈላቸው በኋላ ምን አለበት ልጅቷን ቢመልሱ? ሱብሃነላህ።
ገንዘብም ወስደው የሰው ነፍስም እያጠፉ ያለበት ሁኔታ ነው። እቺ የ2 ዓመት ህፃን ልጅ ምን ታውቃለች ተብሎ ነው በዚህ ልክ ገለው አጥር ስር የሚጥሏት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኛ አልደረሰብንም ብለን ዝም ማለት የለብንም። ይሄ ጉዳይ ይሄ የሁላችንም ነው፣ የሁሉና ጉዳይ ነው። አንድ የሚያስብ ሰው ይህን ነገር አይቃወም ብዬ አላስብም። ስለዚህ በጋራ ሁሉን ነገር ልናስቆም ይገባል ለማለት እወዳለሁ። አላህ ይድረስላቸው። በጣም ነው የሚያሳዝነኝ። በጣም ነው ልቤ የተሰበረው። አላህ ሶብሩን ይስጣቸው ነው የምለው። መጽናናቱን እመኛለሁ። እንደዚህ አይነት ነገር በጋራ እናስቁም፣ ይበቃል። እስከ መቼ ነው ይሄ ነገር የሚቀጥለው? መንግስት አፋጣኝ ምላሽ ሰጥቶ ይህን ነገር ጉዳዩን ካልተከታተለ ሁላችንም በየቤታችን ማንኳኳቱ አይቀርም። በጣም ነው ልብ የሚሰብረው። ወላሂ ምን ትላላችሁ በዚህ ጉዳይ ላይ እስኪ?
በከንቱ የሚፈሰው የኦሮሞ ወንድሞቻችን ደም ይቁም። 2008 ዓ.ም ጎንደር ላይ የተሰማ የፍትህ ድምፅ ነበር። ዛሬ ጎንደር አይደለም ለወለደችው ሩቅ ላለው ያን ያህል ካነባች የ3 ዓመት ጨቅላ ሕፃን ኖላዊትን ነፍስ ለቀጠፉ አጋችና ታጋች ምን ያህል አንብታ ይሆን? ጎንደር በዚህ መልኩ ነው ያደረችው። ከሰሞኑ እጅግ አጋችና ታጋች ድራማ የበረታባት ጎንደር ወላጆቿን ደሞቿን እያጣች ትገኛለች። ምክንያቱም በአጋችና ታጋች ድራማ ሁሉም እየተገደሉ ስለሆነ፣ እባካችሁ ሰላም ስጡን፣ የምንፈልገው ሰላም ነው። ጎንደር መሯት ወጥታለች። እባካችሁ አሁንም ቢሆን ይህ ድምፅ ይሰማላቸው። አሁንም ቢሆን የህዝብ መሞት ይቁም ነው። ሰላም ስጡን የሁሉም ድምፅ ነው። ይህ ነገር እጅግ በጣም የተፋፋመ ዕለት ዋጋ ያስከፍላል። አሁን ላይ የተፈጠረውና ያጋጠመን ነገር በእንጭጩ ካልገታ ነው ነገ ትልቅ አደጋ ይዞ ይመጣል። ለምንስ ሰው በቤቱ መኖር አይችልም? ለምንስ ሰው በቀዬው መከበር አይችልም? ለምንስ ሰው በሀገሩ በሰላም ወጥቶ መግባትን ተሳነው? ይህ ሁሉ ከምን የመጣብን? ማንስ ቢረግመን ይህን ያህል ደረስን? ጎንደር ብቻ አይደለም፣ አንዳንድ ኦሮሚያ ክልል ላይም ይሄ ነገር እጅግ በጣም እየተንሰራፋ ይገኛል። ተቀዳሚ የዜጎች ፍላጎት ሰላም ወጥቶ መግባት ነው። ያቃተን ደግሞ ይህ ነው። ለማን አቤት እንደሚባል በእርግጥ አላቅም። ምንም ብንል ምንም ብንጮህ ሰላም ብንዘምር ሌላ አጀንዳ ይዞ እንዳይመጣ ፍራቻ ላይ ያለ ነው። እባካችሁ ሰላም ስጡ። ሁላችሁም ለኢትዮጵያ የምናገለግለው የምትሉ ሁሉ አትግደሉን ጥያቄያችን ነው። የጎበዝ አለቃ በሷል ምንም አታመጡም ከሆነ ይህ ጥሪ ለመንግስት አካላት ነው። እባካችሁ ሰላም አስፍኑልን፣ ሰላም አስከብሩልን፣ ወጥተን እንግባበት። ልጆቻችን አሁንም ቢሆን ዜጎቻችን በሀገራቸው አይሙቱ። ከዛ ውጪ ወዴት እንሂድ? ይህ ጥሪ አሁንም እየተደረገ ነው። ሰላም ፍትህ፣ ሰላም ፍትህ፣ ሰላም ፍትህ ሁሌም እንጮኻለን። ለሚሰማን አካል ሁሌም ድምጻችን እናሰማለን። ስልጡኑ የጎንደር ህዝብ ሆይ ዛሬም ሐዘናችሁ ሐዘኔ ነው። ሁሌም ከጎናችሁ አለሁ። ሰላሙን እስኪያመጣልን ድረስ ሁሌም በጸሎት ትጉ። ይህ የሚኖር ህይወት ነው።
ወንድሜ ተናግሯል። እባካችሁ ሰላም ስጡን፣ እባካችሁ በሰላም እንኑር። ሰርተን መብላት አልቻልንም። ሰው የኑሮ ውድነቱ አናቱን እያምታታው፣ በዚህ ላይ የሰላም ችግር ካጣ ደግሞ ምን ይባላል? እንዴት ነው የሚኖረው? ሀገሩ ወጥቶ እየተሰደደ ያለበት ሁኔታ ነው። ቀዬውን ጥሎ እየወጣ፣ ንብረቱን ጥሎ እየወጣ፣ ልጁን እየተነጠቀ ያለበት ሁኔታ ነው። እባካችሁ የሚመለከታችሁ አካላት እባካችሁ ሰላም ስጡን። አነጋጋሪውን The Goat of Life የሚለው አረቦችን ያንጫጫው በጣም ብዙዎችን እንግዲህ እያስቆጣ ያለው በአረብ የተለያዩ አረብ ሀገር ላይ እንግዲህ ፊልሙ እንዳይታይ ሁሉ የተደረገበት ሁኔታ አለ። የአረቦችን ስም የማጥፋት ዘመቻ ነው እየተባለም እየተወራ ነው የሚገኘው።
ከሰሞኑ The Goat Life የተሰኘው ፊልም ላይ በርካቶች ስለ Goat Life ጥሩ የሆነን አስተያየቶች ሲሰጡ ነበረ። ማለትም አረቦች አረመኔዎች እንደሆኑና ፊልሙ ትክክል ነው ሲሉም ብዙ አስተያየቶችን በ social media ላይ የተለያዩ ግለሰቦች ሲሰጡ ተመልክቻለሁ። ነገር ግን The Goat Life የተሰኘው ፊልም ላይ አረቦችን ሲያንቋሽ የነበረው እዛው ፊልም ላይ የተወነው ህንዳዊው ምን እንደተናገረ ብዙዎች አላስተዋሉ። ይህን ቪዲዮ አስመለክታችኋለሁ። ከዛ በኋላ ግን የፈለጋችሁት አስተያየት መስጠት ትችላላችሁ።
എന്തുവാടാ അയാൾ പറഞ്ഞത്?
ആ അബ്ദുള്ളാന്ന് മാത്രം മനസ്സിലായി. എന്തൊരു മുഷട് വാടിയല്ലേ അയാൾക്ക്. അല്ല, നിങ്ങളല്ലേ ഇതിനെ കുറച്ച് മുന്നേ പുള്ളടിച്ച് അറബീന്റെ വേർപ്പൊന്നും മൂത്തത്തുനിന്നൊക്കെയാണ് അത്തറും സ്പ്രേ ഒക്കെ ഉണ്ടാക്കണേന്ന്?
പുളുവല്ലടാ, ശരിക്കും അറബികൾ അങ്ങനെ വെള്ളത്തിൽ അത്രൊഴിച്ചാ കുളിക്കുന്നത്. ഇതേതോ കാട്ടറബി കുളിക്കാതെ.
የተመለከታችሁት ነው እንግዲህ እዚህ ትዕይንት ላይ አረቦችን ለማንቋሸሽ የሞከረበት ሂደት ነበረ። ይህ ህንዳዊ ተዋናይ ማለት ነው። ስለዚህ አረቦች ክፉዎች ናቸው፣ አረቦች መጥፎች ናቸው እያለን በ social media ላይ እነሱን ስም ከማጥፋታችን በፊትም እዛው ፊልም ላይ ህንዶቹ ራሱ አረቦችን ሲያንቋሽሹ የሚያሳይ በርካታ ትዕይንቶችን ማውጣት እንችላለን። ለማንኛውም ውድ ተመልካቾቼ የዚህ ፊልም ዓላማ ምንም ይሁን ምን አረቦችን በዳይ መሆን እንደሌለባቸው አምናለሁ። እንዲሁም ደግሞ በዛው ልክ ደግሞ አረቦችን ለማጠልሸት የሚደረግን ሂደት ደግሞ እቃወማለሁ። ስለዚህ ከኛም ሀገር ክፉዎች አሉ፣ ከእነሱም ደግሞ ያልተገባ ድርጊት የሚያደርጉ እንዳሉ የሚታመን ነገር ነው። ሚዛናዊ ሆነን ብንፈርድ መልካም ነው ብዬ አምናለሁኝ። ስለተመለከታችሁ አመሰግናለሁ።
ይሄ ፊልም ትክክል ነው። ነገር ግን ትክክል የሚሆነው ወንጀል ለሌለበት እንጂ ለእኛ ለሀበሻ ለወንጀለኛ አይደለም። ግን በቃ ተበዳይ ሆናችሁ የምትንጫጩት የኛ ናችሁ። እንዲ ሀበሻ ሳዑዲ አረቢያ ላይ የሚሰራው ስራ በፊልም ቢወጣ እንኳን ከሳዑዲ አረቢያ አይደለም ከመላው አረብ ሀገሮች እንወጣለን። ስራችሁን አንዳንድ ጊዜ የራሳችሁን ወንጀልዋ የገዛ ዜጋዋ እኮ ደፍሮ የማይሰራውን ስራ እኮ ነው ሳዑዲ አረቢያ ላይ የምትሰሩት። የገዛ ወንድምህን ለመግደል እኮ ሽጉጥ ይዘህ እኮ አረብ ምዝራ የምትሄድ ነህ። በዘር ተከፋፍለህ እኮ ጦርነት እኮ የምገጥም ነህ። ጀበል ላይ ወጥተህ ቢራ ከዚህ ከዱባይ እኮ ሳዑዲ አረቢያ ጭነህ ሂደህ የሚሸጥ እኮ ነው። ይህን ወንጀል ሁሉ ተሸክመህ ስለ ሳዑዲ አረቢያ ታወራለህ። ዋነኛው ነገር ደግሞ ደህና ሀገር እንኳ ባላችሁ ደህና ሀገር ያለው ሰው እኮ ነው የሰውን አይብ የሚያወጣ፣ የሰውን ገበና የሚከታተል። ህፃን ልጅ እኮ የምትደፈርባት ሀገር ነው ያለ። እርጉዝ ሴት ከነሽሏ የምትታረድበት እኮ ሀገር ነው ያለ። የኢትዮጵያ ፊልም ቢሰራ ከዚህ የሚዘገንን ነው። ሳዑዲ አረቢያ ለእኛ ለኢትዮጵያኖች አዎ ወንድሞቻችን እህቶቻችን ብዙ ምስኪኖች አተናል በአንዳንድ ቆሻሾ ምክንያት። ግን ደግሞ ኑብኝ አላለችም፣ መቅረት ይቻላል። ለኢትዮጵያዎች ሁለተኛ ሀገራችን ነች። ከፍ ዝቅ አሁንም ሳዑዲ አረቢያ ፎቅ እኔ እላታለሁ። ምክንያቱም ከችግር ብዙ ያላቀቀችን ነች። ከአገራችንም አኳያ ሲታይ ሳዑዲ አረቢያ ጥሩ ነች።
ጁኔድ እንዳለው እንዲሁም ደግሞ እዩ እንደተናገረችው ብዙ ነገር ነው የተወራው። ልክ ነው። ከየትኛውም ሀገር ላይ መጥፎ ሰዎች አሉ፣ ጥሩ ሰዎች አሉ። እንደ አረቦች ጥሩ ሰዎች የሉም፣ እንደ አረቦች መጅኑኖችም የሉም ብዬ ነው የማምነው። በጣም ክፉዎችም አሉ፣ በጣም ጥሩዎችም አሉ። ስለዚህ እዚህ ኢትዮጵያም ስንመለከት ሀያት እንዳለችው ደግሞ በጣም ዘግናኝ ነገራቶች እየተፈጸመ ነው። ከዚህም በላይ ይወጣልናል እኛ ሀገር ላይ በትክክለኛ እውነተኛ ታሪክ ላይ የተሰራ የተመሰረተ ፊልም ቢሰራ ማለት ነው። ስለዚህ ንብረት እያፈሩ ያሉት፣ ብዙ ነገር እያደረጉ ያሉት፣ ለሀገራችንም ለሁሉ ነገር እየጠቀመች ያለችው፣ ቤተሰቦች እየለወጡ ያለበት ሁኔታ ሂደው እንግዲህ ሳውዲ አረቢያ ነው። ነገር ግን እንደኛ ክፉዎችም የለንም። በጣም አረመኔዎች እዛ ሄደን በባህር ሄደን በተለያዩ ነገራቶች ሄደን ምንድን ነው የምናደርገው? የእኛ ሀገር ዜጎች ናቸው አረቄ እየሸጡ ብዙ ነገር እያደረጉ አረቦቹን ሁሉ እስከ መግደል ድረስ እየደረሰበት የተለያዩ መረጃዎች ከወንጀለኝነት ማምለጥ አይቻልም እንጂ እዛ ሀገር ላይ ማለት ነው። ደስ የሚለው ነገር ብዙ ነገር እየተደረገ ያለው እኮ አረቡን ወንድም ወንድሙን በብሔር ሁሉ እየተጨፋጨፈ ያለው የእኛው ሀገር ሰው ነው አብዛኛ ድረስ ማለት ነው። በእርግጥ አጥፍተዋል አያጠፉም አይባሉም። ብዙ ጨቋኞች አሉ። ይሄ ደግሞ እዚሁ ኢትዮጵያ ውስጥ ሰራተኛ እኛ ይዘን የምንቀጥር ሰዎች ራሱ ብዙ የምናሰቃይ ሰዎች አለ። ሄደን የሳውዲ አረቢያ ዜጎች የማያደርጉትን ድርጊቶች ጭምር እኛ እዛ ከዛ በላይ እያደረግን ብዙ ማውራት ግን አይጠበቅም ብዬ ነው የማምነው። እስኪ አንድ ወንድሜ ያስተላለፈው መልእክት አለ። ስለዚህ ሁሉም ሀገር ላይ ጥፋት ይኖራል። በዛ ልክ ደግሞ የሳውዲን ስም ለማጥፋት ብዙዎች እየጣሩ ብዙዎች እየተቀባበሉት የሚገኙት ነገር ነው። እናንተስ እዚህ ጉዳይ ላይ ሀሳባችሁ ምንድን ነው?
ዘጎት ላይ ህንዶች ለሳውዲ አረቢያ ያላቸውን ጥላቻ ለማንጸባረቅ በተሰራ ፊልም ላይ ሳውዲ አረቢያ ነዋሪ ኢትዮጵያውያኖች ፊልሙ ልክ ነው ብላችሁ እያጨበጨባችሁ ነው። ፊልሙ ልክ ነው፣ አረቦች ክፉ ናቸው እና እኔን ቀይረኝ፣ እኔ ኢትዮጵያ ውስጥ ነው ያለሁት፣ ቀይረኝ። 60ና 70 ሺህ ብር እየተከፈለ እየበላው እየጠጣው ያን ሁላ ንብረት አምኖ ለቆልኝ ያለ መታወቂያ ያለ ተያዥ ያን ሁላ ንብረት ለቆልኝ ያ ሁላ ብር ተከፍሎ እየኖርኩኝ እስቲ እኔ ላማር እየረግጠኝ አመሰግናለሁ። አንተ ከእናት ቤት ወጥተህ ስለሄድክ ምንም ማን ክብር ስጥ ማን አይስጥ ምንም የምታውቀው ነገር የለም። እና ኢትዮጵያ ውስጥ አንተ እስቲ ያለ መታወቂያ አልጋ ያዝ፣ እስቲ መታወቂያ ሰጥተህ ደግሞ ስራ ተቀጥረ፣ እስቲ ተያዥ ሳትጠየቅ መታወቂያ ሰጥተህ ተያዥ ትጠየቃለህ። ተቀጥረ ደግሞ ቀጣሪ ለተቀጣሪ ምን አይነት ክብር ይሰጠዋል የሚለውን ነገር አሳውቀኝ፣ ያን ይቀይርሃል።
ወላሂ እውነት እውነቷን ያፈረጠው ይሄ ወንድማችን ማለት ነው። እንቀያየር ብሏል። ሁላችንም እዚህ ቁጭ ብለን ሳውዲ እንመኛታለን። ይሄ የማይካድ እውነት ነው ማለት ነው። በመቀጠል ማን ነው ያን ሁሉ ንብረት ጥሎባችሁ የሚሄደው እዚህ ኢትዮጵያ ላይ? ማን ነው ያለ ተያዥ የሚቀጥራችሁ? ይሄ ሊሰመርበት ይገባል። አልጋ ቤት ሂዳችሁ ለማደር ስራ ለመቀጠር ብዙ ጣጣ ውስጥ አለ። ትንሽ ስራ ለመቀጠር ራሱ ግን አረቦች ያን ሁሉ ንብረት እናንተን አምኗችሁ ብዙ ነገር አድርጓችሁ የሚሄዱት part አለ። ይሄ የማይካድ እውነት ነው። ስለዚህ ትክክለኛ ነገር ያለው። ስለዚህ ሁሉም ሰው ጥፋት አለበት። የሰው ልጅ ፍጹም አይደለም። ይህን የምናውቀው ነገር ነው ይላል። እስኪ በዚህ ጉዳይ ላይ አነበዋለሁ comment ኡን። በጣም ከገባችሁ በደንብ አድርጋችሁ የተሰማችሁን አመለካከት እና ትክክለኛ ነገር ነው ብላችሁ የምታስቡትን በ comment አስፍሩልኝ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለህፃናቶች፣ ፍትህ ለሄቨን፣ ፍትህ ለሚሰቃዩት እህት ወንድሞቻችን ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።